ቀስ በቀስ የታደልኩት ከሔዋን ልጅ ባዳም፣ እኔ እኮ ነኝ ባንተ ፍቅር እድለኛ
ገዳም። አቤት አቤት አቤት! ለምለምዬ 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 እንኳን ደህና መጣሽ።
እንኳን ደህና
እንደምን ነሽ? ታዲያስ?
ለምለምዬ አበባ አበባ መስለሻል።
አመሰግናለሁ። አንቺም አምሮብሻል።
ደህና ነሽ? ታዲያስ?
ደህና ነኝ።
እግዚአብሔር የተመሰገነ ይሁን።
አሜን።
በጣም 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 ደስ የሚል አጋጣሚ ነው።
አዎ።
አዎ።
እንግዲህ ዛሬ በወንጪ ስካይላይት ኢኮሎጅ የሻይ ሰዓታችን ከዚሁ ነው የሚሆነው ማለት ነው ከለምለም ጋር።
ለምለምዬ በቅድሚያ በጣም ደስ ብሎናል።
እዚህ ስለተገናኘን ደስ ብሎናል።
እኔም በጣም ደስ ብሎኛል።
ያማረ።
የሚያምር ቦታ ላይ ደግሞ ስለተገናኘ።
እንዴት አገኘሽው?
ወይ በስመ አብ ከአእምሮ በላይ ነው።
አያምርም?
በጣም ነው የሚያምረው።
በጣም ቁጭ ብንል ነው የሚሻለን።
መልካም።
እንግዲህ።
አረፍ ብለን የሆድ የሆዳችንን በደንብ እንጫወታለን።
የሆድ የሆዳችንን
ለምለምዬ ሁሉ አማን ነው?
እሺ። እግዚአብሔር ይመስገን።
አለን ይመስገን። አምሮብሻል በጣም።
Thank you።
መልካም። እናስቀድምሽ አንቺን።
አመሰግናለሁ።
እንግዳችንን።
አዎ።
እሺ thank you።
ቅዳሜን በወንጪ።
ቅዳሜን በወንጪ እንግዲህ ዛሬ ሻይ ሰዓታችን ላይ ለምለም ኃይለ ሚካኤልን ይዘን መጥተናል።
ከለምለም ጋር።
ተመችቶናል። እኛ አንቺስ?
እኔም በጣም ደስ ብሎኛል።
አይደለ?
መልካም።
አዎ።
ግን አንድ ነገር ያልታደልሽው የጸጊን ሻይ ዛሬ አታገኝም። እንግዳ ነች፣ ተፈልቶላት ነው።
እኔ ራሱ እኔ ራሱ ለዚህ ሻይ እንግዳ ነኝ ዛሬ።
ጸጊ?
አይደለ? አይ እዚህ ድረስ መጥተን የማይሆን ሻይ እንጠጣለን ብዬ አላስብም።
አይደለ?
እውነት ነው፣ እውነት ነው። አዎ፣ እንዴ እስቲ ላስተናግድ።
ይሁን ግን ምን አለ እዚህ እንኳን መተን ብትቀዳ።
ኧረ በደስታ ቢስንክ አግኝቼ ነው ለምለምዬን ማስተናገድ እንዴ። ይኸው
አሪፍ ሻይ ነው።
እስቲ
አዎ መልኩ ያስታውቃል። በጣም አሪፍ ነው።
ጸጌ።
ለምለምን እንግዲህ ዛሬ በሻይ ሰዓታችን ወጣ ብለን ጋበዝናት። ቆንጆ አካባቢ ላይ ጥሩ ጊዜ ነው የምናሳልፈው። ለምለምን ከየኛዎቹ ከሚሚ ጀምሮ እስከ አሁን ድረስ እስከ መጨረሻው አልበምሽ ማያዬ ድረስ በደንብ እናቅሻለን።
ማያዬ።
እንግዲህ እንጫወታለን እነዚህን የስራ ዘመናት። በተለይም ደግሞ ያኔ የኛዎቹ ጊዜ እኮ ሚሚ በነበረችበት ሰዓት ሌላ character ነበረች።
ወርቃማ
ብዙ ጊዜ ተነስቷል አውቃለሁ። ይሄ ግን እሱን ጊዜ እናስታውሰው እስቲ። ከዛ እንጀምር።
የኛ
የኋላው ከሌለ የለም የፊቱ ይባላል።
ሀቅ ነው።
አዎ የኛ እንግዲህ ወደ ህዝብ በሰፊ የደረስኩበት የሬዲዮ ፕሮግራም ነበረ። የኛ የሬዲዮ ድራማ ነው፣ talk show ነበረው። ከዛ በኋላ ግን ድራማ ውስጥ የተሳሉት ገጸ ባህሪያት ከሰው ጋር ደግሞ በአካል እንዲገናኙ ተብሎ አንድ ፊልም ተሰራ። So በሱ ብዙ ሰው አወቀን ማለት ነው። እና promotion ኑም ማስታወቂያውም በየቦታው ፎቶአችን የሚለጠፍ ነበር ምናምን። እንደ ገጸ ባህሪም ደግሞ አምስታችንም የተለያየ ገጸ ባህሪ ነበረን። የሚሚ ገጸ ባህሪ እንግዲህ ወንዳ ወንድ ነበረች።
ጸጉሯ እንደዚህ
አዎ እና
ተነስተናል ታስታውሽ ደስ ይለኛል።
አዎ እንደዛ ራፕ የምታደርግ ነበረች።
አዎ፣ ራፕ ታደርጋለች።
እኔ ከዛ በፊት እንደዚህ የራፕ አይነት ሙዚቃ ብዙም እንትን አልነበርኩኝም። More የምጫወተውም ቀዝቀዝ ያሉ ሙዚቃዎችን ነበረ። ከዛ ግን በልዩ መልክ በተለየ መልኩ በየኛ እንግዲህ ሚሚ ተዋወቀች ማለት ነው። እና ከዛ በኋላ ለ7 አመታት በልዩነት የምሰራው ስራ ሚሚን ነበረ። So በብዛት ሰው የሚያውቀኝ በሚሚ ነው። ከዛ ግን ያው የራሴን ነጠላ ስራዎች ምናምን እየሰራው ወደ ህዝብ ቀረብኩ ማለት ነው።
እዛ ስራ ላይ ግን ራስሽን በቀላሉ ለተመልካች፣ ለአድናቂዎች፣ ለወዳጆችሽ ያስቀመጥሽ ይመስለኛል። ካለባበስ freestyle እንትን ልክ ያንቺ እንትን ሲመጣ energy ሽም የተለየ ነበረና
አቤት ላይ ያለችው አሜን አይደል? አቤት ሙዚቃ ላይ ተነስተናል አስታውሽኝ ለምንድን ነው
ታዲያስ? አዎ። አዎ። እናስታውሰው። አዎ።
እሱኛው part የሀይሌ ሩት part ነው፣ የኔ part አይደለም። የኔ የመጀመሪያው አቤት ከሄደ በኋላ ቀጥላ አቤት አቤት በሉን አቤት ስሙን አቤት አቤት መልእክት አለን በሉን አቤት እዚህ ቤት ነበር። ከዛ
እዚህ ቤት።
አቤት እዚህ ቤት።
በጣም ለኛ ትልቅ ከሰዎች ጋራ የመተዋወቂያ ስራችን ነበረ። ሙዚቃውም ቆንጆ ነበር። በዛ ሰዓት የለዛ award ሽልማቱን ላይ አሸንፈንበት ነበረና ትልቅ ስራ ነው እሱ።
አዎ፣ እድለኛ ነሽ። በቀላሉ በአንድ ጊዜ ሰው ውስጥ መግባት ቀላል ነገር አይደለም አይደለም? አዎ። በትምህርትም የታገዘ ነበር አይደል? ወደ ቲያትር አካባቢ።
አዎ፣ እኔ ቲያትር ነው የተማርኩትኝ አዲስ አበባ ዩኒቨርሲቲ። ግን የኛ ላይ ስንገባ የትወናም የመዝፈንም Training ኦችን በትልልቅ ባለሙያዎች ነው ስንሰለጥን የነበረው።
ካምፓስ join አድርገሽ ነበር ሙዚቃ ሲወጣ? ሁለተኛ
ነው፣ ሁለተኛ ዲግሪን የኛ ላይ ያለው ነው የሰራሁት። ከዛ በፊት ግን ቲያትር በመጀመሪያ
የመጀመሪያ ዲግሪሽ ቲያትር ነበር።
ለምለም እንግዲህ በየኛዎቹ ያው የድሮ ለማንሳት ከሱ ጀመረን እንጂ ከዛ በኋላ በጣም የሚገራርሙ ስራዎችን የሰራሽ። እኔ ይሄኛው ሙያዬ አልበምሽ ሁለተኛ ብዬ ነው ማስበው። ማለት ላሊበላን እንደ አንድ አልበም አንዳንድ ስራዎች አሉ። በቃ ይሄ አንድ ዘፈን የአልበም ያህል
በጣም ማንን ነበር የምናነሳው? እንደውም ኤርሚያስን።
ኤርሚያስ።
ኤርሚያስ፣ አዎ።
ኤርሚያስ
የአዋጅነት፣ አዎ፣ የአዋጅነት ፈገግታዬ ጠፍቶ እሱ ከአልበም ውስጥ የወጣ ግን አልበምን የሚያክል ዜማ ነው።
በጣም በጣም አዎ። ላሊበላ ለእኔም ትልቅ ማለት በእይታም ካየሹ ጥሩ የታየ ላይ በቃ የሆኑ የሆኑ አይነት audience ኦችን ሰጥቶኛል። ትንሹም ትልቁም መካከለኛውም በጣም ብዙ ሰው ወዶልኛልና እኔ እድለኛ ነኝ።
አንዱ ነኝ።
በሰራኋቸው ስራዎች አይ ነው
አንዱ ነኝ። በጣም
እንዴ በጣም
በሰራኋቸው ስራዎች ሁሉ ደስተኛ ነኝ። ግን በቃ እንዲህ በየ season ኡ በየህይወቴ ምዕራፍ ላይ የሰራኋቸው አንዳንድ ነገሮች የተባረኩ፣ ሌሎቹም single ኦች ለእኔ በጣም ጥሩ ናቸው። ላሊበላ ግን እንዳልሽው በተለየ የአልበም አዎ፣ እግዚአብሔር ይመስገን።
በጣም የሚገርም ስራ
ላሊበላ ክሊፑ ራሱ የ music video የእውነት እስኪመስል ድረስ ነው። ስለ ገጸ ባህሪው ብናወራ ደስ ይለኛል። የወንዱ ገጸ ባህሪ።
አዎ፣ ወንደሰን ነው የዛ ቪዲዮ ክሊፕ ዳይሬክተር እና ወንደሰን ይሁብ።
ወንደሰን።
አዎ፣ ግጥሙንም የሰራው እሱ ነው። ዜማውን አንትዬ አንተነህ ወራሽ ነው የሰራው። ቅንብሩን ሚካኤል ኃይሉ ነውና ለሌላ ስራ ባህር ዳር ሄዶ ነበረ እና ያንን ልጅ አይቶት ነበረ ሌላ ስራ ላይ ማለት ነው።
አንተነህ ወራሽ።
ኪነ ጥበብ ውስጥ ያለ ልጅ ነው። መጽሐፎችም ጽፏል። እና እኔ የሚያገኘሁት ላሊበላ ነው። የአካባቢው ልጅ ሁላ መስሎኝ ነበር፣ ግን ለኛ ብሎ ከባህር ዳር ድረስ መጥቶ የተቀረጸ ነውና ድርብብ ማለቱ በቃ የምር ላንተ ነው እንደ እየዘፈንኩ ያለው እንደዚህ ያስብልህ ነበር። የልጁ እርጋታው በቃ በጣም ደስ የሚል ልጅ ነበረ። So yeah ብዙ ሰው ወዶታል። እሱንም እንደገጸ
በጣም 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 ድንቅ ስራ ነበር። Yeah።
ገዳምም አሪፍ ዘፈን እኮ ነው።
አይደለ?
አዎ።
አዎ። ለእኔ እንደ ሴት ምልሽ የእኛን ከመስራቴ በፊት ሀገር ማለት የሚል ቲያትር ሰርቼ ነበር እና በሱ ለማስታወቅ የተሞከረች የሆነች ሴት ገጸ ባህሪ ነበረች። ግን ሙሉ ለሙሉ የኛ ወርሶኝ ስለነበረ ደግሞ ከዛ ደግሞ ሴት መሆኔንም ሰው እንዲያውቀው እንደ ድልድይ ነገር ነው መሆን የነበረበት። Too much የሆነ በዛ ያለ ሜካፕ ሌላ ግድ ነበር።
ሌላ ሰው እኔ አስታውሳለሁ በቃ።
እንደዛ የሆነ ነገር break ካላደረግከው፣ የሆነ ቦታ ላይ ካልተቋረጠ still የሰው አይምሮ ውስጥ የሚኖረው ያቺ ወንዳ ወንዷ ያቺ እሷ ገጸ ባህሪ ሙሉ ለሙሉ እንድትወርሰኝ አልፈልግም። እዛ ሰዓት ላይ ደግሞ የልጅ እናት ሆኜ ነበር። ስለዚህ ለልጄም እናት እንደሆንኩ ማሳወቅ ነበረ። እሱን ድልድይ ላይ
ይሄ ጥሩ።
እንዴት አድርገሽ ነው የገለጽሽው?
በጣም።
እምልሽ ሁለት ጎፈሬ ቤት ውስጥ አትችልም እና ሴት ልጅ
አዎ፣ በጣም።
እሱ ዘፈን ሲወጣ አስታውሳለሁ። ማለት ለምለምን የምናውቃት ሚሚ ሆና ያቺ character ተቀይራ የሆነች በቃ ሴት ቆንጆ ልጅ ምናምን እና ግን ለመድናት እችኛዋን በቃ ለመድናት እና ጥሩ ነው የገለጽሽው።
ለመድናት። አዎ።
ግድ ነው።
አዎ፣ ግድ
ግን ከዛ ፊት የነበረው ሀገር ማለት ሰው ላይ የሚለው ላይ እኮ ራሱ እንደ ሰንደቅ እኮ ነሽ አንቺ።
ነበረ።
በስመ አብ።
Yeah፣ ትልቅ ትልቅ stage ነበረ።
በጣም ያን ጊዜ ካምፓስ ተማሪ ነበርሽ ነው? ጨርሰሻል?
ተምሬ ወጥቼ ነው።
ነው እንደወጣሽ ነው አይደለ?
ወጥቼ የቀን ተማሪዎች ጋር ነበር የሰራነው እና yeah ትልቅ እድል ነው ብቻ yeah እግዚአብሔር ይመስገን።
ኦ ልዩ ነው በጣም በጣም ልዩ ነው። ለምለም፣ ስለ ቤተሰብ ደግሞ ትንሽ እናወራና ወደ ሙዚቃው ደግሞ እንመለሳለን።
እሺ።
ልጆች ደህና ናቸው? መሀል ላይ እሺ።
በጣም ደህና ናቸው።
ልጆች ማሳደግ፣ ስራ፣ በተለይ ደግሞ እኮ እምልሽ የኛ ስራ እንዲህ ትወጫለሽ፣ ክሊፕ ለመስራት ብዙ ሀገሮች ትሄጃለሽ፣ የማደር ነገር አለ ልጆችሽን ጥለሽ እና እስቲ እሱ ላይ ትንሽ እናውራ ለምለም።
እኔ እናትነቴ በጣም surprise ያደረገኝ ሁኔታ ነው በ life ኤ ውስጥ። ልጅ ወልጄ እንዲህ አይነት ሰው ሆናለሁ ወይ አስቤው አላውቅም። ልጅ ወዳለው ፈልጌም ነው እዛ ሰዓት ላይ መውለድም የፈለግኩበት ሰዓት ነው። ዝግጁ ነበርኩኝ ምናምን እና ልጄን ግን ሆዴ ውስጥ 4 ወሯ ላይ ስትገላበጥ ጀምሮ የተሰማኝን ስሜት እስካሁን አልረሳውም። ለእንደዛ አይነት ነገር መታጨት ያው እንግዲህ የእግዚአብሔር ትልቅ አደራ ነው። እግዚአብሔር ሲያምንብሽ ሲሰጥሽ፣ አንቺ ደግሞ እሱን ኃላፊነት መወጣት ይኖርብሻልና ከዛ ጊዜ ጀምሮ ይሄው ስንት እንግዲህ ወደ 6 አመት ከምናምን እንቅልፍ ሙሉ እንቅልፍ ተኝቼ አላውቅም። በጣም እንደ obsessed እንደመሆን አላር በቃ ልጅቷን ሁላ አንጌን ራሱ እስከምጎዳት 1 አመቷ ላይ ድረስ አትሄድም ሁላ ነበር። በቃ ማቅፌ ነው አብልቼ ነው በቃ ስሯ ነበርኩና እኔም በጣም ወፍሬ ነበረ። ሌላ ልጅ ነው የተዋወቅኩት ማለት ነው ቤት ውስጥ። እሱኛው part ጥሩ አይደለም። ለሁሉም ግን ሰዓት አበጅተሽለት balance አድርገሽ ሁሉንም ነገር ማስኬድ ይቻላል። ለኛ ከባድ የሚያደርገው ነገር ያው የቤት እመቤትነቱ አለ። ቤት ውስጥ ብዙን አብዛኛውን ጊዜ ግን ሁሉን ነገር የምታደርጊው አንቺ ስትሆኚ እሱ ነገር challenge ያደርጋል እና እኔ ትውት ነው ያረኩት። አመት ከ5 ወር አካባቢ ከቤት አልወጣሁም። ልጄ ላይ ነበረ ትኩረቴ። ግን ሳየው ወጣ ስል በአጋጣሚ የሰውን ማስተያየት አንቺ ያለሽ እንዴ
ጠፋሽ ምናምን ትባያለሽ።
ደግሞ ሁለቱ ከኛ ጋር የሚሰሩት ዘቢብና ራሄል ሰርተው ወጥተው ስለነበረ ሰው ደግሞ ይጠብቃል፣ የት ናችሁ ይላል እና የእናንተ ሚዲያ በዚህ አጋጣሚ ይጠይቅ ነበር፣ የት ናችሁ ይላል ሰይፉ ይደውልና እና ሰው እሱ ነገር ትንሽ እንደ መንቂያ ደውል እየሆነ መጣ። ከዛ በኋላ ነው ወደ ስራ ራሱ የተመለስኩት ማለት ነው። ከዛ ግን አይመጣውም፣ በቃ ዘፋኝነቴን ሙሉ ለሙሉ ካላቆምኩት በስተቀር በዚህ ሁኔታ ውስጥ መቀጠል አልችልም።
አይመጣውም።
ስምንተኛው ዓመታዊ Empower the Community Weekend ተብሎ የሚታወቀው ዝግጅታችን በዚህ ዓመት ቅዳሜ July 27 ዋሽንግተን ዲሲ Convention Center ሞቅ ደመቅ ብሎ ይውላል። Vend ማድረግ ለምትፈልጉ salemb@empowercw.com ብላችሁ contact አድርጉን። ቅዳሜ July 27 ዋሽንግተን ዲሲ Empower the Community Weekend እንገናኝ።
እና እንደዛ ነው የሙሉ ጊዜ የቤት እመቤትነት ከሙዚቃ ጋር።
Yeah፣ ከዛ በኋላ በቃ መስራት ፈለኩኝ።
ሰውነትሽም ላይ
ወጣው ሰውነቴ ላይ ሰራ። ከ84 ኪሎ ነው የወረድኩት። በነገሮች ላይ በጣም ወፍራም ነበርኩ። አዎ። ከዛ ያው እነ ወንደሰንን አገኘው ምናምን፣ so ገዳምን ሰራን ማለት ነው።
ገዳም ላይ እኮ ነው የሆነች ዳንስ አለች።
ገዳም ላይ
አትመስይም ዛሬ ከ80። ሰሞኑን ደግሞ እንግዲህ አልበምሽ ማያዬ በጣም ተወዶልሻል።
እግዚአብሔር ይመስገን።
አዎ፣ ብዙ ሰው ወዶታል። የአልበም release ም ነበረ፣ ቆንጆ ጊዜ እንደነበረ እያየሁ ነበረ። ስለ አዲሱ አልበም እስኪ እናንሳ።
አዎ፣ ማያዬ አልበም እንግዲህ መጀመሪያ አልበም ለመስራት ብዬ የሄድኩት ኤልያስ መልካ ጋር ነበረ። እሱ ጋር ወደ 5 አመት አካባቢ ቆይቼ ነበር። Like ወደ አምስት ስራዎች፣ ስድስት፣ ያ ካላለቀ ጋር ስድስት እንደዚህ ሞክረን ነበረ። ብዙ ጊዜውን የፈጀ ነው ምን አይነት አልበም እንስራ የሚለው ነገር ላይ ነበረ። ኤልያስ ጋር ስትሰራ ዝም ብለህ ግጥምና ዜማ አይደለም የምትዘፍነው። ሰው በለምለም ውስጥ ምን መተላለፍ ይችላል የሚለውን፣ ምን ትችላለች የሚለውን እሱን ነገር ነበር ስናይ የቆየ ነው። ያው ከዛ ወደ መጨረሻ አካባቢ እያመመው መጣ። ብዙም ስቱዲዮ ላይ ገብተን ስራ መስራት ምናምን ስላልቻለን እኔም ልጄንም የወለድኩበት time ነበር ምናምን፣ በቃ ጸጥ ያለበት ሁኔታ ነበር ያለው ማለት ነው። ከዛ አንዳንድ ቦታዎች ላይ እሱም ሂጂ ያለኝ ቦታዎች ነበሩ፣ ከከሌ ጋር መስራት ትችያለሽ ምናምን። ከዛ ግን እንደ አጋጣሚ ወንደሰንን አገኘሁት። ወንደሰን ደግሞ በጣም በቃ መስራት የሚፈልግ ልጅ፣ ሰርቶ የሚያሰራ፣ በጣም energy ያለው ልጅ ነበረ። ገዳምን ስንሰራ በአንድ ወር ውስጥ ነው ሰርተን የጨረስነው እና እሱም ደግሞ በቃ የሆነ እንደ ማስፈንጠሪያ ነገር ነው የሆነኝ። አሀ ለካ እንደዚህ እሰራለሁ እንድል ምናምን አደረገኝ። So ከእሱ ጋር 4ቱን አመት ቆየን። እሱ ነው produce ያደረገው አልበሙን። አብዛኞቹን ግጥሞች የጻፈው እሱ ነው። ዜማዎችንም ሲመርጥልኝ የነበረው በጣም support አድርጎኛል። በነገርህ ላይ እሱ ባያግዘኝ ኖሮ አልበም ሰራ ነበረ አይመስለኝም። So እንደዛ ሆነና ቀጠልኩኝ ማለት ነው። ወደ መጨረሻው አካባቢ በደንብ እኔም ተሳትፌ ነበረና ቅድም ባነሳሽው የእናትነት ላይ ከባዱ ብዬ የማስበው አሁን ሌሎችም ሰዎች አሁን 9 አመትን ምናምን ስናወራ ጀማሪ ሙዚቀኞች ተስፋ እንዳይቆርጡ መጠንቀቅ ያለብኝ ስለመሰለኝ ነው።
እኔ አሁን ለምለም የዚህ ጋር ላቋርጥሽና ሰምቼዋለሁኝ አዲሱ አልበም ሲወጣ 9 አመት አንድ አልበም ለመስራት 9 አመት ማለት ለምን የሚል ጥያቄ ይፈጅብሻል። ምኑን ያቆየው?
ከኤልያስ መልካ ጋር ተጀምሮ ነፍሱን ይማረውና አሁን ያለቀ አልበም በመሀል የነበሩት ነገሮች ምንድን ናቸው? እንዴትስ ተቀምጦ አሁን አገኘሽው? ገባሻል? በጣም ብዙ ጥያቄ ነው የሚፈጥርብሽ እና እንዳልሹም ደግሞ ለአዳዲስ ጀማሪዎች ተስፋ እንዳያስቆርጥም እንዳልሽው ጥንቃቄ ያስፈልጋል።
አዎ፣ ከአንቺ ውጪ የሆኑ ነገሮች አሉ። አንቺ control የማታደርጊያቸው፣ በአንቺ ቁጥጥር ስር ሆነው የምታከናውኛቸው ነገሮች ይኖራሉ። ግን ከአንቺ ውጪ የሆኑ ነገሮች አሉ። ስራ መምረጡ በራሱ ትልቅ ስራ ነው። ከዛ ደግሞ ምንድን ነው የምፈልገው፣ ምንድን ነው ማስተላለፍ የምፈልገው? እኔ የማይቆጨኝ አሁን 9 አመት ምናምን ብትይ አይቆጨኝም ለእኔ። ምክንያቱም እያንዳንዱ ምዕራፍ የራሱ የሰጠኝ ነገር ስለነበረ ማለት ነው። እና እንደ ስራ 9 አመት ሙሉ ስቱዲዮ በቀን በቀን እየተመላለስኩ አይደለም ስራውን የሰራሁት እና
አሁን እንደዛ ይመስላል አንዳንዴ።
አይደለም፣ አይደለም። እኔ በዛ ውስጥ ልጆች ወልጃለሁ፣ ሁለት ልጆች። ኮቪድ የሚባል በሽታ መጥቶ ሄዷል፣ የተረሳ በሽታ። ሌሎችም factor ኦች አሉ። አልበም ሰርተህ የምታወጣበት platform አልነበረም። ካሴት ድሮ ነው አይደለ ሲሸጥ የነበረው። By the way አሁን ሰሞኑን የወጡ አብዛኞቹ አልበሞች ከ5 አመት ከ6 አመት በላይ የፈጁ ናቸው። ሰርተህ ራሱ ገበያ የለም፣ የምታወጣበት ቦታ ምንም የለም። እና እንዳሁኑ ደግሞ በራስሽም risk ወስዶ በራስ ዩቲዩብ የመልቀቅ ምንም ነገር ስላልነበረ ከአንቺ ውጪ የሆኑ ጫናዎች ምናምን ይኖራሉ 9 አመት ላይ። ነገር ግን መቆየትም በራሱ ደግሞ የራሱ ጠቀሜታ እንዳለው በዚሁ ነግሬ ማለፍ ነው የምፈልገው።
አይደለ?
አዲስ ነጠላ ዜማ አላት። አዲስ ነጠላ ዜማ ሳይሆን ክሊፕ።
አዎ።
ኦሮምኛ ነው ደግሞ።
ቪዲዮ
ኦሮምኛ ነው።
ልንነሳ ነው እንዴ?
አይሻልም?
ልንጨፍር ነው?
ይቻላል፣ ይቻላል። እሱኛው ዘፈን የዜማው ኤልያስ መልካ ነው።
ስለዚህ ከሶስቱ አንዱ እሱ ነበር ማለት ነው።
ወሊኒ።
አዎ፣ ወሊኒ። ግጥሙን የሰራው ጎፈር ይባላል። ጎበዝ ልጅ ነው። ከሱ ጋርም አብረው ሰርቶ ያውቃልና ኤልያስ በዚህ ዘፈን ምን ሊገልጽ ይችላል የሚለውም በደንብ የጻፈበት ነውና ቅንብሩም የተጀመረው በኤልያስ መልካ ነው። ሚኪ ደግሞ ጨርሶታል ማለት ነው።
ይሄንን ዘፈን ስማ። ወሊኒ እንዴት ነው? አንድ ላይ አብረን
አዎ፣ አብረን እንደማለት።
አብረን እንደማለት አይደለ?
አብረን።
ስለዚህ አብረን ምን እናድርገው?
እንስማ፣ እኛም አብረን እንጫወተው ወሊኒ ብለሽ።
Ani mo'enna milkaa'ee barana ati dhuftee taatee na faana gammachuu mana. Ani mo'enna naaf toltee barana atis waadaa naaf dabaltee malkaa waliin taana.
ለምለምዬ፣ ከሙዚቃ ውጭ ምንድን ነው የአንቺ በጣም favorite ነገርሽ? ትወጂው ሌላ ነገር?
ቤት ውስጥም ልጆቼም ሙዚቃ ናቸው በራሳቸው። ሙዚቃ ሲከፈት በደንብ ይጫወታሉ፣ አብረውኝ ይዘፍናሉ ምናምን እና እሱ ነገር አሁን ላይ ያዝ አድርጎናል። ሀሳባችን እንዳይበታተን ሙዚቃ ረድቶናል ብዬ ነው የማስበው። እና ምናልባት ግን አንዳንድ ነገሮች መሞካከር እፈልጋለሁ። So እንደዚህ movie ም ላይ script ም ላይ፣ ድሮ ንባብ ላይም ጥሩ ነበርኩኝ። አሁን ያው የልጅ እናትነቱ ትንሽ ጊዜ ይሻማል። እነሱ ነገሮች ያው ከኪነ ጥበብ ውስጥ አይወጡም።
እዛው እዛው ግን ውስጥ ናቸው ቢሆንም
አይ ነገሩ አንድ ቅርብ ጊዜ ያየሁት የአንቺን ትወና ብቃት በጣም ያደነኩበት የሆነ ቲያትር ትልቅ ሴትዮ ሆነሽ ሜካፑ ይገርማል፣ የትወና ብቃትሽ በጣም ነው የሚገርመው። እሱን እያየሁ ነበር እና ያው የእኛዎች አመጣጡም እንደዛው ስለሆነ እኔ አሁን ለምለም ቆንጆ የፊልም script ተሰጥቶሽ በደንብ እንደምትሰሪው ምንም ጥያቄ የለውም፣ በብዙ ነገር ስላሳየሽን። ግን እንግዲህ አሁን እንዳልሽው ነው፣ ከሆነ ጊዜ በኋላ ከሙዚቃ ይይዝሻል ይሄ እናትነት የቤተሰብ ነገር። ግን social life ሽ፣ የማህበራዊ ህይወትሽስ እንዴት ነው? ጓደኝነት፣ ከጓደኛ ጋር ጊዜ ማሳለፍ፣ ሰብአዊነቱ ጋር ተያይዞ ማህበራዊ ህይወትሽ እንዴት ነው? ከጓደኞች ጋር የምታሳልፊው ጊዜ አለሽስ ወይ? ከሙዚቃ ውጭ ሲል ነው የሆነ ይሄን ነገር በደንብ ያሰብኩት።
ማህበራዊ ኑሮ እንግዲህ በምትየው ከጎረቤቶች ጋር ምናምን እጠያይቃለሁ። ትልቅ ማህበር አለኝ በወር የማርያም ማህበር፣ እንዲህ የ art ኡ ማህበረሰብ ምናምን ያካተተ ነው። ከነሱ ጋር ማሳልፈው ጊዜ በጣም በጣም ጓጉቼ ናፍቄ የምገናኝበት ጊዜ ነው። ያቺ በወር ማሳልፋት ነገር አለች። ከነሱ ጋር ጥሩ ጊዜ ነው ማሳልፈው እንጂ አሁን የጓደኛ ጊዜ ምናምን እሱ ሩጫው ይመስለኛል ወይም በሌሎች ነገሮች ተይዘናል፣ አላውቅም። እየተሟላልኝ አይደለም።
አንቺ ጋር ብቻ አይደለም፣ ብዙዎቻችን ጋር ይመስለኛል።
መልካም፣ ደግሞ ዞር ዞር እያለን እንጫወት። ይሄን የመሰለ ግቢ ይዘን መቼም ቁጭ ብቻ እንዳናደርግሽ ብለን ነው ለምለምዬ።
ችግር የለም።
መልካም። ምናልባት
ባህል ማዕከል በእኛ ጊዜ ብዙም ያን ያህል እንቅስቃሴ አልነበረም። አሁን ግን በጣም በጥሩ ሁኔታ እነ ተስፍሽ እነሱ በየሳምንቱ የግጥም ምሽት እንዲ የኪነ ጥበብ ምሽት ምናምን ያደርጋሉ እና ወደፊት መሳተፍ ይመስለኛል በሰፊው ከነሱ ጋር፣ ምክንያቱም የብዙ ሰዎች የብዙ ሙዚቀኞች መፍለቂያ እና ባህል ማዕከል ትልቅ ነው።
ምንጭ አካባቢ ስትኖሪ ገባሽ እንደዚህ አይነት ሀሳብ ይመጣል።
ወይ ቦታው ግን በጣም እኔ በስመ አብ።
እንዴት ነው በእናትሽ? እዚህ ሆኖ ሌላ ነገር ማውራት ራሱ ይከብዳል። እውነት።
አሁን እዚህ ጋር ማውራት የምንችለው ቁጭ ብለን ግጥም ስለመጻፍ ምንጩ በሚል።
ምንጩ በሚል። ምንጩ ኩል መስሎ ሲመነጭ ውሃ ከወደ ታች፣ ተንቦልቡሎ ሲፈልቅ ከመሬቱ በታች፣ በብር አይነት ጥራት በቀዝቃዛ እርጋታ፣ በችኮላ ሩጫ ብዙ ፈለቅለቅታ፣ ይገርመኛል ከቶ የት እንደሚቸኩል፣ መዝለቂያው የት ይሆን በየትኛው በኩል፣ ለምን አይቆም ይሆን ሁሌ ኮለል ኮለል።
በድንገት ነው የሚቀየረው።
ማጥቀሻለሽ ምንጩ። በነገራችን ሶስተኛ ክፍል ተማሪ ሆኜ የማውቀው ግጥም ነው።
የምር?
በእውነት።
አንፎለፎል።
ቢሲንጋ በቃ መጣልኝ። አቦ በቃ ምንጩ ጋር መጣችሁኝ።
ደስ ሲል። አይ ብዙ ነገር መፈጠር ይችላል እዚህ።
ሸጋ ነው።
እኮ ነው የምልሽ።
ቦታ ነው።
አለሽ ለምለምዬ እንደዚህ አይነት እንትን ልክ አሁን ሰዎች የሆነ ሌሊት ላይ ወይ እንደዚህ አይነት ቦታ ላይ ሲሆኑ ምናምን አለ እኮ ጥበብ ትጠራለች። ዮኒ እንኳን አይታወቅም፣ ድንገት ነው የምትጠራው። ዮኒ ምን ሰዓት እንደሚጠራ አያውቅም።
አይ እንትን ነው በሀሳብ ይሄ በሀሳብ የመሄድ የመመሰጥ አይነት ነገሮች በእርግጠኝነት አሉኝ። እነሱን የመጻፍ ነገር ድሮ ሞክር ነበረ ግጥም ምናምን። አሁን ላይ ግን ያው አሁን ላይ ምልሽ እቺ 6 ዓመት አብዛኛው ነገር ሀሳብሽ ብትንትን ይል የለ፣ ከሱ አንጻር ብዙ በጥሞና የጻፍኳቸው ነገሮች የሉም። ወደፊት ግን በጣም በእርግጠኝነት ጽፋለሁ።
ለምለምዬ እንግዲህ ዛሬ የሻይ ሰዓታችን እንዴት አየሽው?
በጣም አሪፍ ጊዜ ነው እያሳለፍን ያለነው።
አይደለ?
አዎ።
አዎ እንግዲህ ማያዬ አልበምሽ ከወጣ በኋላ ነው ዛሬ እዚህ የተገናኘ ነው። ጥሩ ጊዜ ያሳለፍን። ማያዬ የልጅ ስም ነው። በልጅ ስም ያለው
ነው። አዎ።
አልበምሽ ላይ እንግዲህ ብዙ ሀሳቦች ተነስተዋል። እኔም አዳምጨዋለሁኝ። ቆንጆ ስራ ነው የተሰራው። ማህበራዊ ህይወት፣ ትዳር፣ ልጅ፣ ጊዜ፣ ብዙ ሀሳቦች ተነስተውበታል አልበምሽ። ስለዚህ አልበምሽ ላይ ትንሽ እንበልና እንውጣ። ግድ ነው መውጣት አለብን
እንጂ አይጠገብም።
የምትወጡ አይነት አይደላችሁም እና ማጠቃለል የሚባል ነገር አለ።
እውነት ነው። እሺ።
ያው እንግዲህ አልበሜ ማያዬ ከወጣ almost 2 ወር ሊሆነው ነው። ትናንትና ወሊኒ የተሰኘው ቪዲዮ ክሊፕ ተለቋል። በቀጣይም የምለቃቸው የቪዲዮ ክሊፖች ይኖራሉ አልበም ውስጥ የተካተቱ። ስለዚህ አድማጩም ተመልካቹም እስካሁን ድረስ የሰጠኝ ፍቅር በጣም ከአቅሜ በላይ ነው። አሁንም ግን እየገቡ በናሆም ሬከርድስ ላይ ሙዚቃዬን እንዲያዳምጡልኝ በዚሁ መንገር እፈልጋለሁ። እንግዳችሁ ስላደረጋችሁኝ በጣም ነው የምወዳችሁ፣ በጣም የምከታተለው ነው የኢቢኤስ ፕሮግራምን። እንግዳችሁ ስላረጋችሁኝ ደግሞ እንዲህ አይነት የሚያምር ቦታ ላይ ስለተገናኘን በጣም ደስ ብሎኛል። በቃ እኔ ጨርሻለሁ።
መልካም። እኛም በጣም ነው የምናመሰግንሽ። በእውነት የተረፈውን ጊዜ ባይሆን ተፈጥሮን ለማየት ጊዜ እንስጣት አይሻልም? ያለውን ነገር ሁሉ አዎ ለመመሰጥ አዎ ጊዜ እንስጥሽ። አዎ ቅዳሜ ከሰዓታችን ይቀጥላል። እኛም ደግሞ ያው ጉብኝታችንን እንቀጥላለን። አይደለም ነው? መልካም።
እናመሰግናለን።
አዎ።